ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ አሽረፊ ኸልቂላህ ሙሐመድ ብን ዐብዲላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم. اللهم اجعلنا ممن يستمعون القول فيتبعون أحسنه. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. وبعد، إن شاء الله ዛሬ የምናየው ከባለፈው የተረፈውን ከባለፈው ከተማርነው ስለ አላህ ስብሓነሁ ወተዓላ ሲፋቶች እዚህ አቂደቱል ዋስጥያን እየተማርን ነው። ላይ በአላህ ሲፋቶች ላይ ባለፈው ስለ ራሕመትና ስለ ራሕማ፣ ስለ ሙሐባ፣ ስለ ራሕማ፣ ስለ መግፊራ አይተን ነበር ባለፈው። እና አሁን የምናየው ምንድነው? ዛሬ ስለ አላህ ስብሓነሁ ወተዓላ ሪዳላህና ወገደቢሂ ወሰኸጢህ ነው። አላህ ስብሓነሁ ወተዓላን ሪዳ፣ ገደብ ቁጣውን፣ ሰኸጡን። አሁንም ሰኸጥ በአማርኛ ሁለቱም ገደብም ሰኸጥም በአማርኛ ትርጉማቸው አንድ ነው። ግን በአረበኛ ላይ እንዳልኳችሁ የአላህ ስብሓነሁ ወተዓላ ባህሪያቶች ሙተራዲፍ አይደሉም። ሙተራዲፍ ማለት አንድ ቦታ ላይ አላህ ሰኸጥ ብሎ ከጠቀሰ፣ አንድ ቦታ ገደብ ብሎ ከጠቀሰ በአማርኛ ትርጉማቸው አንድ ቢመስለንም በአረበኛ ግን የተለያየ ማዕና አላቸው። ሙተራዲፍ አይደሉም ብለናል። ሙተራዲፍ ማለት አንድ አይነት ትርጉም ያላቸው ሊተካኩ የሚችሉ ቃላቶች አይደሉም ማለት ነው። አንዱ አንዱ ሊተካ አይችልም ማለት ነው። ስለዚህ ያንን ነበረ ባለፈው ያየነው እና አሁን ዛሬም የምናየው እንግዲህ ከዛ የቀጠለውን ነው። እሱም ሪዳን እና ሰኸጡን የመሳሰሉትን ነው ዛሬ የምናየው። ከዛ በፊት ግን ባለፈው የጠየኳችሁ ጥያቄ ነበረና ለዛ ለጥያቄ ከየትም ከኡስታዞችም ቢሆን ጠይቃችሁ አንብባችሁም ራሳችሁም ተመራምራችሁም ብቻ የደረሳችሁበትን ትነግሩኛላችሁ ብዬ ነበረና ኢነ ረሕመተላሂ ቀሪቡን ሚነል ሙሕሲኒን የሚለው ለምን ብዙ ጊዜ ያው ብዙ ከኢስላም ውጭ የሆኑ አረቦች ወይም ሙስሊም ያልሆኑ ካፊር የሆኑ አረቦች ብዙ ጊዜ ለማደናገር እችን እንትን ይጠቀማሉ። ኢነ ረሕመተላሂ ቀሪቡን ሚነል ሙሕሲኒን ቁርአን ላይ የተገኙ ስህተት ብለው እንደ ስህተት አድርገው አስቀምጠዋታል። የአላህ ረሕመት ቀሪብ ነው ያለው። ቀሪብ ማለት ወንዴ ጾታ ነው። ረሕመት ደግሞ ሴቴ ናት። ረሕመት ያው በታ መገለጿ ራሱ ሴቴ ጾታ መሆኗን ይገልጻል። ግን እንደዛ ሆኖ እያለ ቀሪበቱን አላለም። ቅርብነቷን ሲገልጽ በሴቴ ሳይሆን በወንዴ ጾታ ነው የጠቀሰው። አንድ ነገር ደግሞ ሴቴ ከሆነ መጠቀስ ያለበት በሴቴ ጾታ ነው ባህሪው መጠቀስ ያለበት። ስለዚህ በሚል ይሄንን ቁርአን ላይ የተገኘ ስህተት እንደሆነ አድርገው ያስቀምጣሉ። እንዳው ይሄ ደግሞ የሚሆን አጂብ የሆነ እንዳውም የአላህ ስብሓነሁ ወተዓላ ቁርአን ላይ ያለውን ሙዕጂዛንና ተአምርን የገለጸና በጣም ከአረበኛውም ጋር ከቋንቋም ጋር ከበላጋውም ጋር በጣም ትስስርና በደንብ የሚሄድና እንዳውም ልዩ የሆነ ሆኖ ተገኘ። እንዳውም በጣም የመጠቀ ሆኖ ተገኘ። ቦታው እንኳንስ ሊያጠራጥር አይደለም ማለት ነው። ስለዚህ ከዛ አኳያ እናንተን እስኪ ይህንን ትርጉሙን አይታችሁ ወይም ለምን ቀሪበቱን አልተባለም፣ ሴቴ ጾታ ለምን አልተደረገም? ረሕመት የሚለው የአላህ ሲፈት ወይም ረሕማ የምትለዋ ሴቴ ጾታ ነች። ለምን ቀሪባ ተብላ ባህሪዋ ሲገለጽ ቀሪብ ቅርበቷ ሲገለጽ ለምን ቅርቢት ናት አልተባለም? ቅርቢት ቀሪባ ማለት ቅርቢት ማለት ነው። ቅርቢት አልተባለችም። ለምን ቅርብ ተባለ? በወንዴ ጾታ ተገለጸ። እስኪ ይህንን አብራሩልኝ። ፈልጋችሁ ከየትም አምጡ ብያለሁ። የቤት ስራ እንግዲህ ሁላችሁ መስራት ይጠበቅባችኋል። ስለዚህ ይህንን ምንድን ነው ለዚህ መልስ መልሱልኝ። እኔ እጅ አወጣ ስለማይታየኝ ካሊድ እያየህ ንገረኝ። እጅ አወጣለህ? አላጠናችሁትም፣ ረስታችሁታል። ሐቅ አይደል?
ሱሌማን እጅ አውጥቶ ነበር።
ሱሌማን እሺ።
ብስሚላህ ኢንሻአላህ ልሞክር ኢንሻአላህ። إن هذا من الباب استغناء بأحد المذكورين አንዱን ጠቅሶ አንዱን እስትግና አድርጎ ነው አላህ ስብሓነሁ ወተዓላ ሊከውኒሂ ተበዓን ለሁ ወማዕና ሚን መዓኒ። በቁርአን በሌላ በአየት ምሳሌ ወላሁ ወረሱሉሁ አሐቁ አን የርዱህ ጠቅሷል አላህ ስብሓነሁ ወተዓላ። ከወንዱም ከሴቱንም አንዱን ከጠቀሰ ከአንዱን ሁለቱንም የሚያጠቃልል ስለሆነ በአንዱ እስትግና አድርጎ ነው።
ስለዚህ አሁን በአንዱ እስትግና አድርጎ በየትኛው ማለት ነው? አሁን እዚህ ላይ ረሕመተላህ አለ፣ ረሕመት አንድ ሲፈቱ ነው። አላህ አለ፣ አላህ አሁን ስለዚህ ቀሪብ የሚለው ወደ አላህ ወስደ ነው ማለት ነው። ከሁለቱ አንዱ ስንመርጥ ወደ ከሁለቱ ረሕመትና አላህ ፊት ለፊታችን ረሕመቱላህ ረሕመት አለ፣ አላህ አለ። ስለዚህ ቀሪብ የሚለው ሲፈቱ ሊላህ ነው አው ሊረሕማ ነው? ለአላህ የአላህ ባህሪ ነው ወይስ የረሕመት ረሕመቱን ነው ቀሪብ ያለው እዚህ ላይ?
ረሕመቱን ነው።
እሺ፣ ረሕመቱ ቀሪብ ከሆነ ለምን ሴቲ ጾታ አልተደረገም? የአላህ ካልከው ከሁለቱ አንዱን መርጦ አላህ በሚለው ላይ ከሆነ ልክ ነህ አሁን ያልከው። ከሁለቱ አንዱን እስትግና አረገ። ለምን
እስትግና ያደረገው በረሕመቱ ሳይሆን ወንዱንና ሴቱን በሙአነስ በጠቀሰው እነ ረሕመቱላሂ
ቀሪቡን
ሙአነሳ ነው። ቀሪቡን
ቀሪብ ወንድ ጾታ፣ ቀሪብ ወንድ ጾታ ነው። ረሕመት ሴት ጾታ ነው።
እነ ረሕመቱሁ ያኒ በሴት በጠቀሰው ስለጠቀሰው ያኒ ሁለቱንም ያጠቃልላል ማለት ነው።
አዎ ገባኝ። አሁን አንተ ስለዚህ አሁን ማስገባት ያለብን ይሄን ካልን አሁን ያባልከው አላህ የሚለው መግባት አለበት። ከሁለቱ ሁለቱን መግለጽ የሚችለው አሁን አንተ እንደምትለው ሁለቱንም ረሕመትንም አላህ ሊገቡ የሚችለው ቀሪቡን ካለ ነው። ቀሪበቱን ካለ አላህ የሚለውን አይወክልም። ቀሪብ ረሕመቱን ብቻ ነው የሚወክለው ቀሪበቱን ካለ። ይሄ ነው ይመስለኛል። ስለዚህ ሁለቱንም እንዲወክል አላህ የሚለውንም ቀሪብ የሚለውንም እንዲወክል በወንድ ጾታ መጥቀሱ ነው። አለበለዚያ አላህ የሚለው አይገባም። ቀሪበቱን ቢል ኖሮ የሚገባው ረሕመቱ ብቻ ነበር። ይሄ ነው አሁን አንተ ያልከው ቃል የሚወስደው አሁን ወደ አሁን ያልከው ይሄንን ትርጉም ነው የሚሰጠው። ስለዚህ ከሁለቱ አንዱን አላህ Subhanahu Wa Ta'ala መረጠ። ጥሩ በቃ ለማንኛውም እዚህ ላይ ላብራራላችሁ ቀለል አድርጌ ከበድ ያለ እንዳይሆንባችሁ። ምንድነው እዚህ ላይ ቋንቋ ሲታይ በሶስት ነገሮች ነው የሚታየው። አንደኛው በሉጋ ነው። ሉጋ ማለት ጥቅል የሆነው ቋንቋ ሁሉንም ዘርፍ የሚያካትተው ሉጋ ይባላል። ከዛ ሁለተኛ በናህዊ ነው የሚታየው። ናህው ማለት ደግሞ specially grammar የሚባል አለ። ከሉጋ ከቋንቋው ውስጥ ዘርፍ ውስጥ የሚገኝ ናህው የሚባል special የሆነ ትምህርት አለ። በዛ ነው የሚታየው። ሶስተኛው ደግሞ በላጋ ነው። ስለዚህ በሶስቱ ይመዘናል። መጀመሪያ በሉጋ ነው የሚመዘነው። በቋንቋ ሲመዘን እዚህ ላይ ቀሪብ የሚለው ከቋንቋ አኳያ ይቻላል በአረቦች አይቻልም? ይሄ ነው የመጀመሪያው ሉጋ የሚያየው ይሄ ነው። በአረቦች ቋንቋ ላይ፣ በግጥም ላይ፣ በመሳሰሉት ላይ፣ በሽዕሮች ላይ፣ በሁሉም በድሮ በተጻፉት ላይ ከረሱል ሰለላሁ ዐለይሂ ወሰለም በፊት ይህን ቃል ይጠቀሙበታል። ከተጠቀሙበት ትክክል ነው ማለት ነው፣ ስህተት አይደለም። ምክንያቱም አረቦች የለመዱት በለመዱት ነው ቋንቋ የወረደው ቁርአን የወረደው። ስለዚህ ከሉጋ አኳያ እንየው መጀመሪያ። ከቋንቋ አኳያ ሲታይ ቀሪብ የሚለውን አረቦች ይጠቀሙበታል። ለምን ቢባል ነሰብ ላይ ብቻ፣ ነሰብ ማለት ስለ ጎሳ ዘመድ የሚለው ቀሪብ የሚለው ቃል ሁለት ትርጉም ነው ያለው። ቦታን ይገልጻል። ቅርብ የሚለው ቅርብ ማለት ነው። በአረበኛ ቀሪብ የሚለው አንድ የቦታን ቅርበት ይገልጻል። ሁለተኛ ቀሪብ የሚለው ዝምድናን ይገልጻል። ይሄ ቀሪቢ ነው። ሀዛ ቀሪቢ ማለት ይሄ ዘመዴ ነው ማለት ነው። ቀሪብ ሁለት ትርጉም ነው ያለው። ዘመድነት የቦታን ይገልጻል። ዘመድነት ሲገልጽ ማለት ነው። ዘመድነትን ሲገልጽ የግድ ሴቴ ጾታ ከሆነች ሴቴ ማድረግ አለብን። ለምሳሌ ይቺ ሴት ዘመዴ ናት ካልኩኝ ሀዚሂ ቀሪበቲ ማለት አለብኝ። በሴቴ ጾታ ማስቀመጥ አለብኝ። በሴቴ ጾታ ማስቀመጥ አለብኝ። ሀዚሂ ቀሪበቲ ብዬ ወንዴንም እንደዛው ይሄ ዘመዴ ነው፣ ሀዛ ቀሪቢ ነው የምለው። ይሄ ዘመዴ ነው። እቺ ዘመዲት፣ ይሄኛው ዘመዴ ብለን ነው በአረብኛ የምናስቀምጠው። የግድ ነው። ለቦታ ሲሆን ግን ሁለቱም ይቻላል። ለቦታ ሲሆን ለምሳሌ ቅርበት የሰፈሩን የእንትኑ ይሄ ቅርብ ቦታ ነው ያለው፣ ቤቱ ከዚህ ቅርብ ነው። አሁን መኪና ለምሳሌ ሴት መኪናው ቅርብ ነው። ስለዚህ አሁን እዚህ ላይ ቅርበትን ቦታ ለመግለጽ ከሆነ በአረበኛ ቋንቋ ህግ መሰረት ይቻላል ወንዴም ሴቴም ማድረግ ለቦታ ከሆነ። ለዘመድና ለዘር የሚገልጸው ቃሉ ለዛ ከሆነ የተጠቀምንበት ቀሪብ የሚለውን ሴቴ ብቻ ነው የምናደርገው። አንድ። ስለዚህ በቋንቋ ደረጃ አለፈ። ይሄ አረቦች በዚህ ምሳሌ ብዙ ብዙ ምሳሌዎች አሉ። አላህም በቁርአን ላይ ለዓለ ሰዓተ ቀሪብ፣ አሁን እዚህ ላይ ቀሪብ የሚለው ዝምድና አይደለም። ሰዓት የሚለው ያው አኺራን የውመል ቂያማ ቀሪብ፣ ሰዓ የምትለው ቃል ሴት ጾታ ናት። ሰዓ የምትለው ቀሪባ አላለም፣ ቀሪብ ነው ያለው። በግጥም ላይ ብዙ ምሳሌዎች አረቦች ምሳሌዎች አላቸው። በዚህ ኑሐቶች የሚያመጡት ማን ነው የሉጋ ሰዎችም የሚያመጧቸው ብዙ ነው። በዚህ ችግር የለም፣ አልፏል። ይሄ ሁለቱም ሴቴም ወንዴም ማድረግ ለዓለ ሰዓተ ኢን ረሕመተላሂ ቀሪበቱን ማለት እንችላለን፣ ቀሪቡን ማለት እንችላለን ከቋንቋ አኳያ። ቁርአን ላይ የተጻፈው ግን ቀሪብ ስለሆነ ቀሪብ ብቻ ብለን ነው የምናነበው። ከቋንቋ አኳያ ግን ሁለቱም ይቻላል። ስለዚህ አለፈ በሉጋ። በናህው ደግሞ እንየው። በናህው ሲታይ ደግሞ ናህው ደግሞ በናህው ህግ መሰረት ይሄ ቀሪብ የሚለው ፊት ለፊቱ ሁለት ስሞች አሉት፣ ሙዳፍና ሙዳፍ ኢለይህ፣ ረሕመትና አላህ የሚሉት ቅድም እንትና ያለው ማለት ነው አኺ ሱለይማን ያለው ረሕመት አላህ አለ፣ ረሕመትና አላህ አለ፣ ረሕመት አላህ ሁለት አሉ። ስለዚህ ሙዳፍ ሙዳፍ ኢለይህ ሆኖ መጥተዋል። እነዚህ ሁለቱ ሲመጡ አጠገቡ ያለውን ሲፈት ከሁለቱ የአንዱን ባህሪ መስጠት ይቻላል። እዚህ ላይ ረሕመት የሚለው ሴቴ ቃሉ ማለት ነው፣ ሴቴ ጾታ ነው። አላህ የሚለው በቋንቋ ደረጃ አላህ ጾታ የለውም፣ ግን በቋንቋ ደረጃ የሚወስደው የወንዴ በቃል ስናነብ የወንዴ ጾታ ነው ይዞ የሚሄደው እሱ ጾታ ባይኖረው። ስለዚህ እዚህ ላይ ከሁለቱ ያንዱን መውሰድ እቺ ቀሪባ የምትለዋ ከሁለቱ ያንዱ መውሰድ ትችላለች። ወይ የራህመትን ወይ የአላህን መውሰድ ትችላለች። እዚህ ላይ ግን ቀሪብ የሚለው የአላህን ከወሰደ ወንዴ ጾታ ከሆነ ሁለቱንም ያካትትልናል። ብዙ ጊዜ በወንድ ጾታ ስር ሁለቱም ይገባል። ሴቴ ጾታ ግን ሁለቱንም አያስገባም። ሴቴ ጾታ ከሆነ ሁለቱንም አያስገባም፣ አንድ ብቻ ነው የማስገባት። ሁልጊዜ በሴት ከተጠቀሰ አሁን ያ አዩሃ አለዚነ አመኑ ካለ ወንዶች ብቻ ናቸው የሚገቡት። ማነው ሁለቱም ነው የሚገቡት። እናንተ ያመናችሁ ሲል ሁለቱም የወንድ ጾታ ስለሆነ ሴቱም ወንዱም ይገባሉ። ግን አዩሃል ሙእሚናት ወይም ያ ማዕሸረል ሙእሚናት ከተባለ ወይም ያ አዩሃል ሙእሚናት ከተባለ እናንተ ሙእሚን ሴቶች ወይ ከተባለ ግን ሴቶች ብቻ ናቸው የሚገቡት። ሁሉንም ወንዶችንም አያካትትልን። ስለዚህ አሁን እንግዲህ በናህው ደረጃ የሁለቱ አንዱን መውሰድ ይችላል ከተባለ የራህመትንም የአላህ የሚለውንም ባህሪ መውሰድ ይችላል። ይሄ ባህሪ የተጠቀሰው ባህሪ ከሁለቱ የአንዱን መውሰድ ይችላል። በቁርአን ላይ ብዙ ቦታ ላይ ፈዘለት አዕናቁሁም ለሃ ኻዲዒን ብዙ ምሳሌዎች እንትን እንዳይልባችሁ ብዬ ነው። እና እዛ ላይ ሲጠቀስ ለሁለቱም አዕናቁሁም ሲል አዕናቅ ሴት ጾታ ነው፣ ሁም ወንድ ጾታ ነው። ግን የተጠቀመው እዛ ላይ ኻዲዓት አላለም፣ ኻዲዒን ያለው የወንድ ጾታ ወሰደ። ለምን ሁም የምትለዋ ሴት ጾታ ወንድ ጾታ ስለሆነ ማለት ነው። እዚህም ላይ ረሕመተላህ የሚለው ከሁለቱ ያንዱ መውሰድ ስለሚችል ረሕመተላህ በሚል ቀሪቡን። ስለዚህ እዚህ ላይ ወደ አላህ ወደ ሲፈቱም ወደ ከሁለቱ የሁለቱንም ወሰደ ማለት ነው። ጠይብ አሁን እንግዲህ ይሄ በናህው ደረጃም ሙዳፍ ሙዳፍ ኢለይህ ህግ መሰረት የአንዱን ባህሪ መውሰድ ከቻለ በናህውም ትክክል ሆነ። በበላጋ ነው። በላጋ እንግዲህ ለምን በላጋ ደግሞ ለምን ቀሪብ የሚለውን ቀሪባ ለምን መረጠ? እሺ ይቻላል፣ መቻሉ ይቻላል። በናህው ተቻለ፣ በሉጋም ተቻለ። ስለዚህ ጥያቄው አሁን ለምን ተመረጠ የሚለውን ደግሞ የሚመልሰው በላጋ ነው። እዚህ ላይ ለምን ቀሪብ ለምን ቀሪባ አላለም? ሁለቱም ከተቻለ ቀሪባን ለምን አልመረጠም? ለምን ቀሪብን መረጠ? እዚህ ላይ ደግሞ የበላጋ ህግ ነው ይሄ ደግሞ የሚነግረን። ለምን መረጠ ሲባል ቅድም እንደነገርኳችሁ ሙዳፍ ሙዳፍ ኢለይህ ላይ ህጉ ይቻላል አልተባለም? ቀሪባ ወይም ቀሪብ ማለት በናህው ይቻላል ብለናል። ሁለቱ ቀሪብ የተመረጠበት ምክንያት እዚህ ላይ ሸርጥ አለ፣ መስፈርት አለ። እሱም ሸርጡ ምንድነው? ይህ ቀሪብ የሚለው ነገር ከአላህ ከሚለው ጋር የሚሄድ ከሆነ ለምሳሌ إن الله قريب من المحسنين ያስኬዳል አያስኬድም? አንድ ሰው إن الله قريب من المحسنين ቢል ያስኬዳል። ካስኬደ እዚህ ላይ ትክክል ነው። የመረጠበት ምክንያት ታዲያ ቀሪብ የሚለው ከቀሪባ የተመረጠበት ምክንያት ሁለቱንም እንዲያካትት ነው። إن رحمة الله قريبة ቢሆን ኖሮ ራህመት ብቻ ትካተታለች። የአላህን ቅርበት አልገለጸልንም። አላህ ለኛ ቅርብ መሆኑን አልገለጸም። አላህ ግን በሌላ ቁርአን አያት ላይ ቅርብ መሆኑን وإذا سألك عبادي عني فإني قريب ቀሪብ እንደሆነ ተናግሯል። ስለዚህ የአላህንም ሲፈት የራህመቱንም ሲፈት ገለጸች። ማ ቀሪብ የምትለዋ አላህም ቅርብ እንደሆነ ራህመቱም ቅርብ እንደሆነ ሁለቱንም ገለጸች። ስለዚህ አላህ ቀሪባ ቢሆን ኖሮ ግን ይሄን ነገር አናገኝም። ቀሪባ ቢሆን ኖሮ ራህመቱን ብቻ ነበር የምትገልጸው። የአላህ ራህመት ቅርብ መሆኑን ብቻ ነበር የምትገልጸው። ስለዚህ በላጋ ላይም ይሄንን ፋይዳ አገኘን ማለት ነው። በቋንቋ ደረጃም በናህው ደረጃም በበላጋ በሶስቱም ደረጃ አለፈ ማለት ነው። እንዳውም ምጥቀቱን አሳየ። እያንዳንዱ የቁርአን አያት ላይ ሲመራመሩና ሰዎች እንከን ለማውጣት ሲፈልጉ እንዳውም የበለጠ ያ ማዕናው በደንብ ግልጽ ብሎ የሚያሳምናቸው መልስ፣ አጥጋቢ መልስ አግኝተው የሚሄዱበት መልኩ ነው። አሁን እንግዲህ ይሄ ባጭሩ ስነግራችሁ ነው። በቋንቋ ጥልቀት ባላቸው ሰዎች ጋር ደግሞ በተጻፈው እነሱ የጻፉትን ደግሞ ከዚህ አኳያ በጣም ሰፊ ነው። ለማንኛውም አሁን በተወሰነ ደረጃ የተረዳችሁት ይመስለኛል። በቋንቋ ትክክል ነው፣ ያስኬዳል። እንዳያችሁት በናህውም ያስኬዳል፣ በበላጋም የተመረጠበትንም case አወቅን ማለት ነው። ገብቷችኋል? ተረድታችኋል? ሐሳብ ስጡኝ ከማለፌ በፊት። ያልገባችሁ ከሆነ አልገባንም ማለት ትችላላችሁ፣ ወይም ከደርሱ በኋላ መጨረሻ ላይ እንደ አዲስ ላብራራላችሁ እችላለሁ። ገብቷችኋል? አልገባችሁም?
ኧረ ገብቶናል።
ገብቷችኋል?
በኩል ያለው ችግር የአረብኛው የቋንቋውን እውቀት አለመኖሩ ትንሽ ችግር ነው። ከሱ ሌላ ገብቶኛል፣ ደህና ነው።
ጥሩ okay። ለማንኛውም ከገባችሁ ማለፍ እንችላለን። አዎ፣ ግን የቤት ስራ ሰርታችሁ ለመምጣት ሞክሩ። ሱሌይማን ጀዛከላህ። አንድ ሰው ብቻ ነው እንግዲህ የቤት ስራ ሰርቶ የመጣው ማለት ነው። ስለዚህ ሌሎቻችሁም የቤት ስራውን በደንብ ሰርታችሁ መምጣት አለባችሁ ማለት ነው። እሺ፣ አሁን ወደ ትምህርታችን ስንመጣ ዛሬ የምናየው ስለ ሪዳ ብለን ነበረ። እሺ፣ ሪዳ ከአላህ ባህሪያቶች አንዱ ነው። ይሄ ባህሪ ዛቲያ ነው። ሪዳ ማለት የአላህ Subhanahu Wa Ta'ala መቀበል፣ አንድን ነገር መቀበል፣ መውደድ። መውደዱ ምንድነው? በድርጊታችን ከድርጊታችን ከምናደርገው ድርጊት ከስራችን ከመሳሰሉት ነገር ከሚገኙት ነገሮች ያ ስራችንን መቀበል፣ ስራችንን መውደድ፣ accept ማድረግ ይሄ ሪዳ ይባላል። ወይም satisfy በዛ ነገር መሆን ሪዳ ይባላል። ስለዚህ ሪዳ የአላህ Subhanahu Wa Ta'ala አንዱ ባህሪ ነው። እንትኖች የማያሰብቱት አሽዓሪያዎች ወይም ያው እነዛ ሙሉ ለሙሉ የአላህን ሲፈት ያዓጠሉት ወይም ቦታ ያልሰጡት እንደ ሙዕተዚላ እነ ጃህሚያ ጭራሽ አይቀበሉትም። ግን እንትኖችም ደግሞ አሽዓሪያዎችም ያው የተወሰኑ ሲፋቶችን ቢቀበሉም ይሄንን ካልተቀበሉት ውስጥ ነው። ከማይቀበሉት አላህ ሲፈት ላይ ባህሪ ላይ እንዲህ አይነት ነገሮች ሊኖሩ አይገባም ነው የሚሉት። የሚያመጡትንም ነገር እናያለን፣ ምላሽም እንሰጥበታለን። ግን ከዛ በፊት ግን ይሄ ሪዳ የሚለው accept ማድረግ صفاته الذاتية ነው ወይ صفاته الفعلية ነው? ማለት የዛቱ እሱ ዛቱ ላይ ያለ ባህሪ ነው፣ የማይቀየር የማይሰረዝ የሆነ ሁልጊዜ በቋሚነት ያለ ነው ወይስ ሊቀያየር የሚችል ነው? ፊዕልያ ነው። ተግባር ፊዕልያ ማለት ሊቀያየር ይችላል ማለት ነው። ባህሪ ነው። ፊዕልያ ነው ዛትያ ነው?
ፊዕልያ ነው ኡስታዝ። እጅ ያወጣ ሰው አለ ግን
እስኪ እኔ አይታየኝም እና ነው
አይፎን የሚል ሰው እጅ አውጥቷል።
ኸይር መልስ።
አይፎን አውርደዋል ኢንሻአላህ።
Okay።
ሲፋ ፊዕልያ ነው ኡስታዝ ኢንሻአላህ።
ፊዕልያ ነው። ለምን? ለምን?
ዛትያ ሁሌ ከሱ ጋር ያለ ሁኔታ ስላልሆነ
ሊቀያየር ላይወድም ይችላል። ስራችንን ሊወድልንም ላይወድልንም ስለሚችል ፊዕልያ ነው። ፊዕልያ ማለት ደግሞ ከሁለቱ አንዱ ሊሆን የሚችል ነው። አሁን ለምሳሌ አላህ Subhanahu Wa Ta'ala ይሰማል ሲባል ሁልጊዜ ነው መስማቱ። ግን አላህ Subhanahu Wa Ta'ala ይቆጣል ካልን ግን ሁልጊዜ አይደለም የሚቆጣው። በአንዳንድ የሚያስቆጡት ነገሮች አሉ የማይቆጣበት። ሪዳም ወላ የርዳ ሊዒባዲሂ الكفر ለምሳሌ ወላ የርዳ ሊዒባዲሂ الكفر ኩፍርን ለምሳሌ አይወድም። ስለዚህ ፊዕልያ ነው። ከሁለቱ አንዱ መሆን ከቻለ ሊቀያየር ከቻለ ሪዳ ሊገኝም ላይገኝም ከቻለ ማለት ነው አላህ ዘንድ አንዳንድ የሚገኝ ወይም አንዳንድ ከሆነ ፊዕልያ ነው፣ ተግባራዊ የሆነ ነው። ስለዚህ በቋሚነት ያለ ባህሪ ስላልሆነ ዛትያ አይደለም። ይሄ ምንድነው ማለት ነው? ፊዕልያ ነው ማለት ነው። ጥሩ okay። ስንቀጥል ረዲየላሁ ዐንሁም አላሁ Subhanahu Wa Ta'ala ከነሱ ወደደ እና እንግዲህ በሰሩት ስራ ወደደ ማለት ነው። በሰሩት ስራ ወረዱ ዐንሁ እነሱም ደግሞ እሱ በሰጣቸው ነገር ሪዳ አገኙ፣ ደስ አላቸው፣ accept አረጉ። ስለዚህ አላህ እስልምናን ስለወፈቃቸው ሪዳ ደስተኞች ሆኑ አገኙ ማለት ነው። ደስታን አገኙ፣ ሪዳ አገኙ። አንድ ሁለተኛ አላህ Subhanahu Wa Ta'ala በሰጣቸው በማንኛውም ነገር ይብቃቁ ነበር፣ ቀናዓ ነበራቸው፣ ሪዳ ነበራቸው። ይህ እንግዲህ በሰዎችም ዘንድ ሪዳ ከአላህ የሚመጣን ነገር ሪዳ ማድረግ የሚወደድ ነገር ነው። አላህ ልክ እኛን ስንሰራ እንደሚወድልን ሁሉ ኸይር ስራዎቻችን እንደሚወድልን ሁሉ እኛ ከሱ የሚመጡትን ግን ሁሉንም ነገር ሪዳ ማድረግ አለብን፣ መውደድ አለብን። አሁን ካለንበት ባለንበት መውደድ፣ ካለንበት ያነሰ ብንሆንም መውደድ፣ የጨመርን ብንሆንም መውደድ፣ ያነሰ ብንሆንም መውደድ፣ አሁን ባለንበትም መውደድ። ስለዚህ በሶስቱም ሁኔታ ከፍም ስንል ሪዳ፣ ባለንበትም ስንሆን ሪዳ፣ ባነሰም ስንሆን ሪዳ። ለምን ከዛም ያነሰ ሊመጣ ስለሚችል ማለት ነው። እና በሁሉም ሐል ከአላህ Subhanahu Wa Ta'ala satisfy መሆን ግድ ይለናል ማለት ነው። ሪዳ ማድረግ ይኖርብናል። አማራጭም የለንም። ያንን ያላደረገ ሰው ራሱን ደስታ ይከለክላታል። ስለዚህ ነው ሰዎች ሆይ ሪዳን ለነፍሳችሁ አትንፈጓት። ሪዳ ከሁሉም በላይ እናንተን የምታስደስታችሁ ናትና accept satisfy መሆን በተሰጠን ነገር በጣም የሚያገለግለው እኛኑ ነው። አለመሆን ደግሞ የሚጎዳው እኛኑ ነው። ምንም አናመጣም። ስለዚህ chance የለም፣ ምርጫ የለም ከሪዳ በስተቀር። ሰውየው ሪዳ ሲኖረው በተሰጠው ነገር ሲወድ ሀያቱ በሙሉ ደስተኛ ደስታ የተሞላ ሆኖ ይኖራል በዱንያ ላይ ማለት ነው። አይ ብሎ ካለ ደግሞ ደስታን ያጣል። ስለዚህ ደስታን ለምን ራሳችሁን ትከለክሏታላችሁ? ደስታ የሚገኘው ደግሞ በተሰጠው መብቃቃትና መውደድ ሲችል ነው። አለበለዚያ ምንም ቢሰጠው አይረካም። ምንም ያህል ድሮ ሲመኘው የነበረውን ነገር ከዛ ስንት እጥፍ አግኝቶ ማለት ነው። አንድ የመስር ሀብታም ሲጠየቅ እኔ በሀያቴ ይህንን ያክል ገንዘብ በህልሜም አስቤውም አገኛለሁ ብዬ አስቤ አላቅም። የገረመኝ ነገር ግን ይህ ሁሉ ነገር ሊያስደስተኝና ሊያረካኝ አለመቻሌ ነው። ካሰብኩት በላይ ሁሉ አግኝቼ እና ምንድነው እዚህ ላይ ምንም ብናገኝ እርካታ ለራሳችን ካልሰጠን፣ መርካትና መደሰት ለራሳችን ካልሰጠናት መቼውም ልንረካ አንችልም። በራሳ ይሄን ነገር ልናጎናጽፍ የምንችለው እኛ ነን። ልክ ሲሰጠን አሃ ብናደድ ምን አመጣለሁ፣ ብቆጣ ምን አመጣለሁ፣ አላህ አይደለ የሰጠኝ ይሄን፣ እሱን አይደለ ይሄን የሰራው፣ በሱ ስራ ተደስቼ ለምን ራሴንም አላስደስትም? ከባለፈው ጎድሏል፣ ገንዘቤ ቀንሷል፣ ሀብቴ ጤናዬም ቀንሷል። ግን ይሄን በዚህ ብበሳጭ ራሴን ጎድቼ ጭንቀት ውስጥ ራሴን ነው የማስገባው። ለምን ራሴ በየቀኑ ደስተኛ ሆኜ መኖር አልሞክርም? ስለዚህ ሪዳ ማግኘት ማለት ሰውየው ለራሱ ደስታ ማግኘት ማለት ነው።
طيب ስለዚህ ረዲየላሁ ዐንሁም አላህ Subhanahu Wa Ta'ala የእነሱን ስራቸውን ወደደው፣ ወረዱ ዐንሁ እነሱም ወደዱ ማለት ነው። አላህ በሰጣቸው ነው። ጀነትን ሲሰጣቸው ደግሞ ምን ያህል ደስተኛ፣ ያ ደግሞ የሚገኘው ጀነት ላይ ነው እውነተኛው ሪዳ የሚገኘው ማለት ነው። ያኔ ረዲና ረዲና እንላለን። ከዛ ትልቁን ኒዕማ አላህ ይሰጠናል። ከዛ በኋላ እኔ እሱ የሱን ፊት ካየን በኋላ ከዛ በኋላ አላህ አልቆጣባችሁም ይለናል በእኛ ላይ ማለት ነው። እና ስለዚህ ኸይር ስንሰራ ወኢን ተሽኩሩ የርደሁ ለኩም እንዳለው ወኢን ተሽኩሩ ብታመሰግኑ የርደሁ ለኩም አላህ በእናንተ ይደሰታል፣ ያው ይወዳል፣ ስራችሁን ይወድላችኋል። ስለዚህ አላህ Subhanahu Wa Ta'ala የሪዳ ተቃራኒ ደግሞ ምንድነው? ሰኸጥ። ተቃራኒው ምንድነው? ሰኸጥ፣ አለመቀበል ያንን ነገር። ሰውም አላህ በሰጠው ነገር እንዴት ይሄ ሰጠኝ ብሎ ሲል ይሄ ሰኸጥ ይባላል። ወይም አለመቀበል፣ ጀዛ፣ ሰብራ ማጣት የመሳሰሉትን ጥያቄ የሚሰጠዋል። እና እንግዲህ ይሄን ሲፈት የአላህ Subhanahu Wa Ta'ala አንዱ ባህሪ ነው። ቁርአንም በግልጽ በትክክል ገልጾታል። ረዲየላሁ ዐንሁ ወረዱ ዐንሁ የርደሁ ለኩም በመሳሰሉት ገልጾታል አላህ Subhanahu Wa Ta'ala። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ኢነላሃ የርዳ ለኩም ሰላሰን ወየክረሁ ለኩም ሰላሰን በሚለው ሐዲሳቸው ላይ አላህ ሶስት ነገር ይወድላችኋል፣ ሶስት ነገር ከስራዎቻችሁ ይጠላል ብለው እንደሚጠላና እንደሚወድ ገልጸዋል። ስለዚህ በትክክል በሐዲስ የአላህ Subhanahu Wa Ta'ala መውደድ ሪዳ እንደሚገኝ ታውቋል ማለት ነው፣ ተገልጿል። ከአቅልም በአቅልም እነዚህ አሁን አንቀበልም ያሉት ከአእምሮ አኳያ አይሄድም ብለው ነው አሻዒራዎች እና ሌሎቹም የአላህን ሲፈት አንቀበልም ከሚሉት ውስጥ ሪዳን የአላህ ሲፈት አድርገን ማስበት አንችልም ይላሉ። ለምን? እንዴት ከባሪያ በተገኘ ነገር እሱ ይህንን መሸነፍ ወይም የበታችነት አድርገው ነው እንትን የሚሉት። ባሪያ ሪዳ መኖሩን ይቀበላሉ። አዎ ባሪያ ላይ ሪዳ መገኘትን ይቀበላሉ። ከአላህ Subhanahu Wa Ta'ala የሆነውን ግን ሪዳ አይቀበሉም። ሪዳን ሲሉ ከማዕናው አኳያ በዛ ምክንያት ነው የሚያስተባብሉት ማዕናውን አኳያ እና ለሪዳ። ስለዚህ ለእንደዚህ አይነት ነገሮች የራሳቸው የሆነ ትርጉም ሰጥተዋቸዋል ባለፈው እንደነገርኳችሁ ማለት ነው። ስለዚህ አላህ ግን በትክክል አስብቶታል ረዲየላሁ ዐንሁም ወረዱ ዐንሁ። ስለዚህ በግስ ተገኝቷል ማለት ነው። እሱ በስም ባይገኝ አላህ Subhanahu Wa Ta'ala ራዲ ብሎ ስሙን አልጠቀሰም። በስም መልኩ ባይገኝ በስራው ተገኝቷል። እንደተማርነው ደግሞ ሲፈት ባህሪ ከስንት ነገሮች ይቀዳል ብለናል? እስኪ ንገሩኝ። ባህሪ ከስንት ነገሮች ይቀዳል ብለናል? የአላህን ባህሪያቶች ከስንት ነገሮች እንወስዳለን? ከስንት ነገሮች ነው? አሁን አንድ ሰው መጥቶ ሲፈቶችን አውጣ የአላህን ሲፈቶች ሲለን ከአላህን ሲፈቶች የምንወስደው ከምን ከምንድን ነው? መልሱልኛ። ይሄ በደንብ ተምረነዋል። የአላህን ስሞች ከምንድን ነው የምንወስደው? ማን ነው ባህሪያቶች? ሶሪ፣ የአላህን ባህሪያቶች ከምንድን ነው የምንወስደው? አንደኛ ከስሞቹ አይደል እንዴ? ከስሞቹ ባህሪ እናወጣለን። ለምሳሌ ረሂም ገፉር ሲል ገፉር የሚለው ስሙ ነው የአላህ፣ في نفس الوقت ደግሞ ባህሪ ነው እንላለን። አሃ አልመግፊራ ሲፈቱ እንላለን ማለት ነው። من صفته المغفرة እንላለን ማለት ነው። እሺ መግፊራ ባህሪው ነው እንላለን። ረሂም ሲል ረህማ ባህሪው ነው እንላለን። ስለዚህ ሰሚዕ ሲል አሰምዕ ምንድነው? ሲፈቱ ነው እንላለን፣ ባህሪው ነው እንላለን። ስለዚህ እንደዚህ ከስሙ እንወስዳለን። አንድ ሁለተኛ ከምንድን ነው የምንወስደው? ሁለተኛ ከምንድን ነው የምንወስደው? ሁለተኛ ከግስ እንወስዳለን አይደል? ግስ ማለት አሁን የርሐም አላህ የርሐም ስንል አላህ የርዳ፣ አላህ የስማዕ ካል ሁሉም በግስ መልኩ ከተገለጸም ከዛ ስራውን ይሰራዋል ማለት ነው። አላህ ድርጊቱን ያደርገዋል ማለት ድርጊቱን ካደረገው ደግሞ ባህሪው አድርገን ማስቀመጥ እንችላለን። ስሙ አድርገን አናስቀምጥም እንጂ በስራው የተገኘን ነገር ስሙ አድርገን አናስቀምጥም። ባህሪው አድርገን ግን እናስቀምጣለን። Okay። ሶስተኛው እስከ ምንድን ነው የምንወስደው? ሶስተኛው ከምንድን ነው ሲፋትን የምንወስድባቸው? ከራሱ ሲፈቱ ነው ሲገለጽ። ለምሳሌ ዙር ራህማ ይላል፣ የራህመት ባልተቤት ይላል። ዙር ራህማ እዚህ ላይ አሁን ሲፈት ነው። ስለዚህ ማየት አለብን። በፊት የተማርናቸውን ዞር ብለን መዳሰስ እንትን ማለት አለብን እንጂ። ስለዚህ አንድ ሰው ቀላል ጥያቄ ነው አሁኑ። አንድ ሰው ሲፈትን ከምንድን ነው የሚወስደው? ከስም ነው ሲፈት ይወሰዳል። ይሄን ነው እስካሁን እኮ መማር ያዝነው። የአላህን ስሞች እያየን እዚህ ላይ ባህሪያቶቹን እያወጣን ያለ ነው። ስለዚህ ይሄንን ልብ ብለን ማየት አለብን። ጥሩ። ሌላው طيب አሁን ሪዳ ረዲየላሁ ዐንሁም ወረዱ ዐንሁ። ስለዚህ ሪዳ አንዱ እዚህ ላይ በግስ ነው የተገኘው። ያው ከግስ ነው ሲፈቱን የወሰድነው፣ ከ verb ማለት ነው። ከ verb ነው ሲፈቱን የወሰድነው። አላህ Subhanahu Wa Ta'ala ሪዳ የሚባል ሪዳ ወይም መውደድ ወይም መቀበል የሚል ባህሪ አለው እንላለን ማለት ነው። ይህ ባህሪ ደግሞ እውነተኛ ነውና አላህ Subhanahu Wa Ta'ala በፈለገ ጊዜ ለተፈለጉት ነገሮችን ይወዳል ብለን፣ ይህ ባህሪ ደግሞ ሲፋቱሁ ዛቲያ ሳይሆን ሲፋቱሁ ፊዕልያ ነው። ሁሌ በቋሚነት ሳይሆን አንዳንዴም ይጠላል፣ አንዳንዴም ይወዳል። ስለዚህ ሁሌ ቋሚ የሆነ ባህሪው አይደለም እንላለን ማለት ነው። ጠይብ አሁን እንቀጥላለን ማለት ነው። አንድ ሰው መጥቶ ግን ቢጠይቀን አላህ Subhanahu Wa Ta'ala ሪዳ አለው ብላችኋል፣ ለዚህ እስኪ ማስረጃ በቁርአን ላይ እሺ ታገኛላችሁ፣ በአእምሮ አሳምነኝ ቢለን ምንድን ነው የምንለው? አንድ ሰው አላህ Subhanahu Wa Ta'ala የርዳ በቁርአን ላይ ተገልጿል እንደሚረዳ፣ ግን ይሄ ሪዳ ከአቅል ጋር አይሄድም አለ አንድ ሰው። አላህ Subhanahu Wa Ta'ala እንዴት ያንተን ስራ ሪዳ ያደርጋል? እሱ አይደለ እንዲህን ነገር የወፈቀ፣ ለዚህ እሱ አይደለ እንዲህ የመሳሰሉት ነገር ሊል ይችላል። እና አንድ ሰው በምንድን ነው የምናሳምነው አላህ Subhanahu Wa Ta'ala ሪዳ አለው የሚለውን ለማሳመን ከፈለግን የምንጠቀምባቸው መንገዶች ምን ምን ናቸው? አዎ ለምሳሌ አላህ Subhanahu Wa Ta'ala ጣዒዎችን ወይም ታዛዦችን እንደሚወዳቸው በተለያየ መልኩ እነሱን ስራ እንደወደደላቸው በምን እናገኛለን? ሲረዳቸው፣ ከጎናቸው ሲቆም፣ ሙእሚኖችን ሲረዳ፣ ታዛዥ የሆኑ እነዚህ ሰሐባዎችን አይተናል። በተለያየ መውቂፍ ላይ ሲያግዛቸው ታዛዥ በሆኑበት። ስለዚህ እነዚህ እንደዚህ አይነት ነገሮች በስራችን ሲከፍለን፣ በሰራነው ነገር ሲከፍለን አላህ ፊት እነዚህ ሁሉ ጀዛ ስናገኝ፣ ይሄ ጀዛም እንደምናገኝ ካመን አላህ እኛ ላይ ሪዳ ስራችንን ወዶታል ማለት ነው እንላለን። ነው። በዚህ ማመን እንችላለን ማለት ነው። አሁን ለምሳሌ አሽዓሪያዎች ብናይ እንደዚህ አይነት ባህሪያቶችን አያጸድቁም። ግን አንዳንድ ባህሪያቶችን ግን ያጸድቃሉ። ለምሳሌ ኢራዳን ያጸድቃሉ። ኢራዳን ያጸድቃሉ። ኢራዳ ምንድነው? ፍላጎት። አላህ ፍላጎት አለው ስትል አዎ። ሪዳ አለው እንዴ? የለውም። ሙሐባ አለው እንዴ? የለውም። ሙሐባ ራህመት አለው ወይ? የለውም ይላል። እሺ ኢራዳን እንዴት አጸደቃችሁለት? እነዚህን ሁሉ ባህሪያቶች በቁርአን ላይ በግልጽ በሰሒህ የተጠቀሱትን አናጸድቅም ብላችሁ ኢራዳን ግን አጸደቃችሁ ለምንድን ነው ስትላችሁ፣ ኢራዳ አእምሮ ጋር ይሄዳል። ለምን ኢራዳ ወይም ፍላጎት ከአላህ Subhanahu Wa Ta'ala ኢራዳ ባይኖረው ኖሮ ዓለም አንድ ትሆን ነበር። ተኽሲስ የሚባል ነገር አይኖርም ነበር ይላሉ። ተኽሲስ ማለት መለየት፣ የተወሰነውን እንስሳ፣ የተወሰነውን ድንጋይ፣ የተወሰነ ነገር ሰማይ፣ የተወሰኑት ነገሮችን ደግሞ ተራራ ብቻ የተለያየ አድርጎ ፈጥሯል። ይሄ የተለያየ ተኽሲስ ማድረጉ የሱ ፍላጎት እንዳለው ነው። አለበለዚያ ሁሉም አንድ አይነት ይሆኑ ነበረ። ፍላጎት ባይኖረው ፍጥረታት በሙሉ አንድ ይሆኑ ነበር። ስለዚህ ኢራዳ አለው ይላሉ። በዚህ አይነት ሂደው ይሄን ያህል ርቀው ከሄዱ ሪዳን ለማስበት ደግሞ ከዚህ ያነሰ ነበር የሚያስፈልጋቸው። እዛ ሂደዋል እንግዲህ ይሄን ሁሉ ርቀው ሂደዋል ኢራዳን ለማስበት። ልክ የሄዱበትን እኮ መንገድ ለእነዚህንም ለማስበት ሊሉ በቁርአን የተገኙትን ሲፋቶች ለማስበት ቀላል መንገድ ነው። ሪዳ እኮ አሁን ቅድም እንዳልነው ሪዳ ባይኖር ኖሮ እኮ ሁሉም ሰዎች ክፍያቸው አንድ ይሆን ነበር። ሪዳ ባይኖር መጥፎም የሰራ ጥሩም የሰራ አንድ አይነት ክፍያ ይኖራቸው ነበር። ልክ እንደዛው ፍጥረታቶቹ አንድ ይሆናሉ ይላል፣ ክፍያውም አንድ ይሆን ነበር። ስለዚህ አሁንም ሪዳ አለው እንላቸዋለን። በራሳቸው መልኩ መሄድ እንችላለን። ራሳቸው በሄዱበት መንገድ አእምሮ ብለው ሂደዋል እነሱ ኢራዳን እንደተቀበሉበት መልኩ ይሄው ሙሐባ ባይወድ ኖሮ እኮ ሁሉም ሰዎች የፈለገው ሁሉም እንደፈለጉ ጀነትም ጀሃነም ዝም ብሎ ነበር ሰው የሚገባው። ግን ሙሐባ የምትባለው ወይም ሪዳ እነዚህ አይነት ነገሮች ባህሪያቶች ወይም ራህማ እነዚህ ናቸው የሚለዩት፣ ጉዳዩን የሚለዩት እነዚህ ባህሪያቶቹ ናቸው። ስለዚህ ልክ በአካላችን እንደተለያየ ሁሉ ክፍያውም ተለያይቷል። ክፍያው የተለያየው ደግሞ የአላህ Subhanahu Wa Ta'ala እንደዚሁ ባህሪያቶቹ ሲፋቶች ስላሉት ነው የሚከፍልባቸውና ጀዛ የሚያደርግባቸው ባህሪያቶች አሉት፣ ራህመት የሚባል ሪዳ የሚባል። ስለዚህ እነሱ ዛታቸው ላይ ያለውን ተኽሲስ ብቻ ነው ያሉት፣ ዛታቸውና ክፍያው ላይ ያለውን ግን አላዩትም። ዛታችን ሁላችንም አንድ ይሆን ነበር፣ የዓለም ሁሉ አንድ ትሆን ነበር፣ ፍጥረታት ሁሉ አንድ ይሆኑ ነበር ኢራዳ ባይኖር አሉ። እሺ ይሄም ሙሐባ ባይኖር ኖሮ ሰው ሁሉ ክፍያው አንድ ይሆን ነበር ማለት እንችላለን፣ ልክ እነሱ በሄዱበት መንገድ ማለት ነው። ስለዚህ አያስኬድም፣ አእምሮም አያስኬድም፣ ከቁርአንም ጋር ቀጥታ ይጋጫሉ። በአእምሮ ደረጃም እነሱ ያመጡትን ማስረጃ ለሌሎችም ነገሮች ላይ ማምጣት እንችላለን፣ በእያንዳንዱ ነገሮች ላይ ማለት ነው። طيب ይህን ያክል ካልን ታዲያ አንዳንድ ሰዎች ምን ሊሉ ይችላሉ? አላህ Subhanahu Wa Ta'ala ሙእሚኖችን ዱንያ ላይ እንደሚከፍላቸው ሁሉ ዱንያ ላይ ይሰጣል፣ ለካፊሮችም እኮ ይሰጣል ክፍያ ቢባል ይሄ የካፊሮቹ የሚከፍላቸው ክፍያ ዱንያ ላይ ምን ይባላል? በቁርአን ላይ ኢስቲድራጅ ይባላል። ሰነስተድሪጁሁም ሚን ሐይሱ ላ ያዕለሙን እንዳለው ያው ሊይዛቸው አላህ Subhanahu Wa Ta'ala ይሰጣቸውና ሊይዛቸው ነው። አያያዙ ብርቱ ነው፣ እየፈተናቸው ነው ለነሱ ሲሰጥ። እንደዚሁም አላህ በቁርአኑ ላይ እንዳለው ሐታ ኢዛ ፈሪሑ ቢማ ኡቱ አኸዝናሁም በግተተን ፈኢዛ ሁም ሙብሊሱን እንዳለው ደስተኛ በሰጣቸው ነገር ደስተኛ ይሆናሉ። አላህ ያኔ ታዲያ ያኔ ይዛቸዋል። አያያዙ ታዲያ ያኔ የበረታ የሆነ አያያዝ እነዛን እንትኖች ይይዛቸዋል። ሊይዛቸው እንጂ በገንዘባቸው የፈለጉትን ዱንያ ላይ አድርገው እንደፈለጉ እንዲኖሩ ሳይሆን በዛው በገንዘባቸው ሊያጠፋቸው በገንዘባቸው ይሄንን ገንዘባቸውን መጥፊያቸው ሊያደርገው ነው። በዛም ደስታ ያሳጣቸዋል። ያንን እንደዋተቱ እንደዋተቱ ዱንያን እንዳሉ ይሞታሉ። አንድ ቀን ደስታ በአእምሯቸው ላይ ሳያርፍ ማለት ነው። ስለዚህ ያ ክፍያ አይደለም ዱንያ ላይ አንደኛ የዱንያም ዋጋ ስለሌላት ነው። لو كانت الدنيا تعدل عند الله جناح بعوضة ما سقى كافرا منها شربة ماء እንዳለው ትንኝ ክንፍ ያክል ዋጋ ቢኖራት ኖሮ ካፊር አንድ ውሃ አይጠጣም፣ አንድ ጉንጭ ውሃ አይጠጣም ነበር። አንደኛ value አይደለችም፣ እውነተኛ ክፍያ ቦታ አይደለችም እዚህም። ሁለተኛ ነገር ደግሞ ዱንያ ላይ የተሰጣቸው ራሱ ክፍያው ይሄ የተሰጣቸው ነገር መጥፊያቸው እንጂ መደሰቻቸው አይደለም ነው። ስለዚህ በዚህ አይነት መልኩ መመለስ እንችላለን ማለት ነው። ሌላው የአላህ Subhanahu Wa Ta'ala ባህሪያቶች ሌሎቹ አንዱ ምንድነው? ገደብ ቁጣ፣ ወሰኸጥ ሰኸጥም አሁን በቋንቋ ደረጃ ይለያያሉ። በአረበኛ ቋንቋ ከሚያስቀምጡት ነገር አንዱ ገደብ ማለት ከታች ወደ ላይም ከላይ ወደ ታችም ይሄዳል። ማለት አንድ ልጅ አባቱን ሊቆጣ ይችላል፣ አባትም ልጁን ሊቆጣ ይችላል። ስለዚህ ገደብ የሚለው ቃል በቋንቋ ደረጃ ለትልቅም ለትንሽም፣ ትንሽ ወደ ታላቁ፣ ታላቅ ወደ ትንሹ ሊቆጣ መቆጣት ይገኛል። ሰኸጥ ግን ይላሉ ሰኸጥ ሚነል ፈውቅ ብቻ ነው የሚገኘው፣ ከላይ ነው። አላህ ለምሳሌ ሰው አባትየው ሰኺጣ በልጁ ሰኺጥ ይባላል። ልጅ ግን በአባቱ ሰኺጥ አይባልም፣ ገዲብ ነው የሚባለው። ስለዚህ ሰኸጥ የሚባለው ከላይ ወደ ታች ብቻ ነው የሚመጣው፣ ከታች ወደ ላይ አይሄድም። ለምሳሌ ከአሚር ከአዛዥ ከንጉሱ ወደ ታች ከሆነ ሰኸጥ ይሆናል። ገደብ ግን ለሁለቱም ያስኬዳል፣ ከላይም ወደ ታችም ከታች ወደ ላይ። ንጉሱ ሰኺጠ ቢረዕየቲሂ ቢል በረዕያው በሚያስተዳድረው ህዝብ ላይ ተቆጣ፣ ሰኸጥ ከሱ ከትልቅ ሊገኝ ከላይ ይመጣል። ግን ገዲበ ከሆነም ለሁለቱም ገዲበ አዎ ከትልቅም ሊገኝ ይችላል። ግን ገደብ ከሁለቱም ይገኛል። ገደብ የሚለው ቃል ይሄ ቁጣ ከትንሽም ከትልቅም ይገኛል። ሰኸጥ ግን ሰኸጥ የሚባለው ግን በአማርኛ ግን ሁለቱም ቁጣን ይገልጻል። ሰኸጥም አንድን ነገር ላይ አለመቀበል ወይም መቆጣት ነው፣ ወይም አለመቀበል ነው፣ በዛ ነገር መናደድ ነው። ይህም ደግሞ መቆጣት በዛ ገደብ ደግሞ መቆጣት ነው። ስለዚህ ሰኸጥ በአረበኛ እንግዲህ እንደነገርኳችሁ የራሱ የሆነ ትርጉም አለው። ገደብ የራሱ ትርጉም አለው። በአላህ ላይ ሲመጣ ደግሞ አላህ Subhanahu Wa Ta'ala ላይ ያው ሲፈቱን እንዴት ነው ብለን ስለማናውቀው ከይፍያውን አናውቀውም። እንዴት ነው አላህ የሚቆጣው? ግን ሁለቱንም እናሰብታለን፣ ገደብንም ሰኸጥንም እናሰብታለን። ገይዝም በዚህ ላይ ገይዝንስ ከራህያንም እናሰብታለን። ከራህያ ቁጣ አንድ ነገር መጥላት ነው። ስለዚህ ገደብ አለ፣ ሰኸጥ አለ፣ ከራህያ መጥላት ነው። መቆጣት መጥላት አለ። ገይዝስ ገይዝ በትክክል ገይዝ በሚለው አላህ ካፊሮችን ዩጊዝ አላህ ዩጊዝ ያናድዳቸዋል። ግን እሱ ይናደዳል ወይ? ይህ እሱ ባህሪ ቁርአን ላይ አልሰበተም። የሰበተው ሊየጊዘ الكفار ሊየጊዘ ቢሂም الكفار ሊያስቆጣቸው ያስቆጣል ወይም ያናድዳቸዋል። ግን እሱ ይናደዳል ወይ? አልሰበተልንም። በሰበተው ላይ ብቻ ነው የምንቆመው ማለት ነው። እሱ ያናድዳል፣ ያስቆጣል፣ ገይዝ ከሱ ይመጣል። ግን እሱ ሰኸጥ ግን ከሱ እንደሚገኝ አረጋግጠናል። ሰኸጥ ማለት ያው መቆጣት ነው፣ ገደብም መቆጣት ነው። እንደነገርኳችሁ በአማርኛ አንድ dictionary ወይም የኛ ቋንቋ እጥረት ሊሆን ይችላል፣ ወይም ደግሞ አማርኛ ለዚህ ያዘጋጀው እንትን የለውም፣ ትርጉም የለውም። ሁለቱንም ቁጣ አድርገን የምንተረጉመው በአማርኛ፣ በአረበኛ ግን የተለያየ አይነት ነው ማለት ነው። ስለዚህ እነዚህን አስመልክቶ በቁርአን ማስረጃ አለ ወይ? አላህ እንደሚቆጣ፣ አላህ ገደብ እንዳለው፣ አላህ ሰኸጥ እንዳለው፣ አላህ ከራህያ እንደሚጠላ ማስረጃ አለ ወይ ቢባል አዎ። የመጀመሪያው ማስረጃ እዚህ ላይ ያስቀመጡት ሙአሊፉ ያስቀመጡት ወመን የቅቱል ሙእሚነን ያ ወመን የሚለው ቃል እነ ማንንም ማለት ነው። ማንም ይሁን የቅቱል ሙእሚነን ሙእሚኖችን የገደለ ማንም ሰው ይሁን ሙተዓሚደን አውቆ እስከገደለ ድረስ ማለት ነው። አውቆ የገደለ ከሆነ ሙእሚኖችን ያለው እዚህ ላይ ካፊሮች አይካተቱም ማለት ነው። ካፊሮችን መግደል ይቻላል ማለት አይደለም፣ ግን ህጉ ይለያያል፣ ክፍያው ይለያያል። አላህ ዘንድ ያለው ቁጣ ሙእሚኖች ሲገደሉ የሚቆጣው አይነት ቁጣና ካፊሮች ሲገደሉ ይለያያል ማለት ነው የቁጣው አይነት። ግን ሁሉንም ካፊሩንም መግደል ክልክል ነው። ሙናፊቅንም ቢሆን መግደል ክልክል ነው። ሙእሚኖችን ደግሞ የበለጠ የከፋ ነው አላህ ጋር ያለው ቁጣ አሁን ምናየው ነው። ወመን የቅቱል ሙእሚናን ሙእሚኖችን የገደለ ሙተዓሚደን አውቆ ሆን ብሎ ማለት ነው። ፈጀዛኡሁ ክፍያው ምንድነው? የነዚህ ክፍያው ጀሃነም ነው። ክፍያቸው ምንድነው? ጀሃነም ነው። እስካልተወበቱ ጀሃነም ውስጥ ደግሞ ኻሊደን ይዘወትራሉ፣ ፊሃ በሷ ውስጥ ይዘወትራሉ። እቺ ቃል አወዛጋቢ ቃል ናት። የገደለ ሰው ነፍሰ ገዳዮች ይዘወትራሉ እስከ ዘላለም ነው፣ ሳይቶብቱ ከሞቱም ማለት ነው። ከቶበቱ የታወቀ ነው፣ በኋላ ይመጣል። ኢላ መን ታበ ወይም ደግሞ ብዙ ምሳሌዎች አሉ ከረሱል ሰለላሁ ዐለይሂ ወሰለም የተገኙ ተውበተኞች 100 ሰው የገደለው ሰው የተማረው ምናምን ብዙ ማምጣት ይቻላል። ከቶበቱ በኋላ ሳይሆን ሳይቶብቱ እስከሞቱ ዘላለም ናቸው፣ የዘላለም እሳት ናቸው። ይሄ እስኪ ይሄም አወዛጋቢ ቃል ነው። ኻሊደን የሚለው ሙእሚን እስከሆኑ ድረስ ሙእሚኖች እንዴት እሳት ውስጥ ዘውታሪ ይሆናሉ የሚለው ቃል አወዛጋቢ ስለሆነ የምንመጣበት ነው። ኻሊደን ፊሃ ወገዲበ አላሁ አሁን እዚህ ላይ የተፈለገው ወገዲበ አላሁ አላህ ይቆጣበታል፣ አለይሂ በሱ ላይ ይቆጣበታል፣ ወለዓነሁ እንደውም ይረግመዋል አላህ Subhanahu Wa Ta'ala። ስለዚህ ማ ማዕና ላዕን ማለት መርገም ወይም መቆጣት ማለት ምንድነው? ዩብዒዱሁ ሚን ረሕመቲህ ማለት ነው። ከራህመቱ ያርቀዋል ማለት ነው። ስለዚህ አላህ ከራህመቱ ያርቀዋል፣ ቆጣበታልም ከራህመቱም ያርቀዋል ማለት ነው። እሺ እዚህ ላይ ታዲያ ኻሊደን ፊሃ ወደሚለው ስንመጣ ኻሊድ እንግዲህ ጀሃነም የምታውቁት ነው። ጀሃነም ነው፣ እሳት ነው፣ የእሳት አንዷ ስም ነው ጀሃነም። ግን ኻሊደን ሙእሚኖችን ቢገል ነው አሁን ይሄ ጉዳዩ። ካፊርስ ቢገል አይፈቀድም ብለናል። ግን ይሄ የመጣው ግን ለካፊሮች አይደለም ጉዳዩ። ይሄ አያ የወረደው ሙእሚኖችን አስመልክቶ ነው። ሙእሚኖችን ለገደሉ ነው ብለናል። ሙናፊቅም አይገደልም ብለናል። ስለዚህ የሚገደለው በምን ብቻ ቢሆን ነው? ሙናፊቅ መሆኑን አምኖ ሲቀበል ብቻ ሊገደል ይችላል። ያኔ ዝም ብሎ ማንም ሰው ሳይሆን የሚገለው ቃዲ እንትን ብሎበት ሊገደል የሚችልበት አለ ሙናፊቅነቱን ሲያም፣ ያም ደግሞ ካልቶበትና በዛ የሚቀጥልበት ከሆነ አይቶ ውሳኔ ይሰጥበታል። ግን አሁን የሙእሚኑ ላይ ነው ያለነው። ስለዚህ ሙእሚንን ሆን ብሎ የገደለ ሰው ተውበት አለው ወይ በሚለው ላይ አዎ ተውበት አለው። ለዚህ ማስረጃ አለን። ብዙ ማስረጃዎች አሉ። ያው 99 ነፍስ ገብቶ መጨረሻ 100 የገደለው ሰው ያ ተምሯል። እንዳውም ያ አህለል ኪታብ ነው። አህለል ኪታቦች ከተማሩ ደግሞ እኛ ደግሞ የበለጠ ብዙ ወንጀሎቻችንን አላህ Subhanahu Wa Ta'ala አኺረት ዘመን ላይ ላለ ሰዎች ያው ደካማነታችንን አይቶ ብዙ ወንጀሎቻችንን ሳናውቅ የሰራናቸውን ይምራል። አውቀን በሰራነውም ደግሞ ከተውበትን ይምርልናል። ስለዚህ ብዙ ነገሮች ተነስተውልናልና ያ አላህ በሌላም የቁርአን አያት ላይም በቁርአን በግልጽ ተገልጿል ማለት ነው። ኢላ መን ታበ ወአመነ ወዐሚለ ሳሊሐን በሚል እያለ ገልጿል። እነዛን ስለ ቀትልም ስለ ሁሉም ስለ ግድያም ከተናገረ በኋላ ከተውበቱ እንደሚምር የሚገልጹ የቁርአን አያቶች አሉ። طيب አሁን ኻሊደን ፊሃ ላይ ነው ያለሁት። ኻሊደን ፊሃ በዛ ውስጥ ይዘወትራል የሚል ነው ብዙ ጊዜ ትርጉሙ። ኻሊድ ሚነል ኹሉድ ዘውታሪነትን የሚገልጸው። ታዲያ እዚህ ላይ ሙእሚን ሆኖ አልተውበተም፣ ግን እስልምናውንም አልተወም፣ ከወንጀሉም አልተውበተም። ይህ ሰው ታዲያ ዘላለም ጀሃነም ውስጥ ይገባል ማለት ነው፣ አይወጣም ማለት ነው በነፍስ ገድያው ምክንያት? አሁን መጀመሪያ ማወቅ ያለብን ዑለማዎች ተፍሲራቸው ተለያየ እንጂ አይወጣም አላሉ፣ ከእሳት አይወጣም አላሉ፣ ዘውታሪ ይሆናል አላሉ። ግን እዚህ ላይ ኻሊደን ግን የሚለው ላይ ትርጓሜ አሰጣጣቸው ነው የተለየው እንጂ ሁሉም ዘላለም ይቀጣል ነፍሰ ገዳይ ያሉት እነማን ናቸው? እነዛ እነ ሙዕተዚላዎች መግደልን ብቻ ሳይሆን ማንኛውም ወንጀል ሰውየው ከሰራ ካልተወበተ ማለት ነው ዘላለም እሳት ውስጥ እንደሚገባ ዘላለም እንደሚዘወትር ተናግረዋል እነዛ ሙዕተዚላዎች ማለት ነው። ግን አሁን ያለው ዑለማ አልኢስላም ወይም ዑለማ አሱና ወይም አህለ ሱና ወልጀማዓዎች እንደማይዘወትር ይስማሙና ግን ከዚህ ታዲያ ኻሊዲን የሚለው ላይ እንዴት ነው የተረጎሙት? የተለያየ ትርጉም አላቸው። አንደኛው ትርጉም ምንድነው? ካፊሮች ካፊር ሆኖ አንድ ካፊር ሙእሚንን ከገደለ ነው ይሄ ቅጣቱ አሉ። ይሄ ቅጣቱ አንድ እዚህ ላይ ወመን የሚለው ቃል ስላለየ እዚህ ላይ ግን ቃሉ እንደምታዩት ወመን የሚለው ሁሉንም ያስገባል። ግን የተፈለገው ካፊሮችን ነው። ከካፊሮች ሙእሚንን ከገደለ ነው ዘውታሪ የሚሆነው። ይሄ ደግሞ አያስኬድም እንደምታዩት። ለምን ካፊር ድሮም ድሮም እኮ ባይገልም ዘውታሪ ነው እሳት ውስጥ። ስለዚህ ይሄ አያስኬድም። ሁለተኛዎቹ ደግሞ ምን አሉ? ሼኽ ኢብኑ ዑሰይሚን ይሄንን ያስቀመጡትን አሁን የምነግራችሁ በዚህ ጉዳይ ላይ ሼኽ ኢብኑ ዑሰይሚን በሸርሐቸው ላይ ካስቀመጡት ውስጥ አሁን የምነግራችሁ አንዱ ሌሎች ዑለማዎች ከመለሱት አንዱ ምንድነው? ሐላል ካረገ ሙስሊም ሙእሚን መግደልን ሐላል ነው ብሎ ካመነ አንድ ሙስሊም ሙእሚንን መግደል ይፈቀዳል ብሎ አምኖ ከገደለ ነው ይሄ ቅጣት የሚያስገባው አሉ። ይሄም አያስኬድም። ለምን ቢባል አንድ ሰው እኮ ባይገልም ሙእሚንን መግደል ይፈቀዳል ካለ ከእስልምና ወጥቷል። ከእስልምና የወጣ ሰው ደግሞ ዘውታሪ እንደሆነ የታወቀ ነው። ስለዚህ ባይገልም በማመኑ ብቻ ዘውታሪ ነው። ስለዚህ ይሄም አያስኬድም። ሶስተኛው ቀውል ደግሞ ምን አሉ? ፈጀዛኡሁ ነው ያለው አላህ። ፈጀዛኡሁ ማለት ክፍያው፣ ልክ ጀዛኡ ሰይአቲን ሰይአቱ ሚስሉሃ እንዳለው የመጥፎ ነገር ክፍያ መጥፎ ነው እንዳለው አላህ ቢከፍለው ይህን ሰውዬ ጀዛውን ቢከፍለው ኖሮ ዘላለም እሳት ውስጥ ያዘወትረው ነበር ማለት ነው። ግን አላህ Subhanahu Wa Ta'ala አወጣው እንጂ አወጣው። ስላወጣው እንጂ አላህ በራህመቱ አወጣው እንጂ ቢከፍለው ኖሮ ክፍያው ዘላለም መቀጣት ነበር። ግን ሙእሚን ስለሆነ ዘላለም አይቀጣውም በሚል መጡ። እነዚህ ሶስተኛው ማለት ነው። አራተኛው ደግሞ ምን አሉ? አይ መግደሉ ሰበብ ነው፣ እሱ ዘውታሪ እንዲሆን ሰበብ ነው አሉ። ማኒዑ አንድ ነገር ሰበብና ማኒዕ የሚባል ነገር አለ። ለአንድ ሰው ለአንድ ነገር አሁን ለምሳሌ ሰበቡ አንድ ሰው ሰላት በአንድ ሰው ላይ ግዴታ የሚሆንባት ሴት ልጅ ግዴታ የሚሆንባት ሰበቡ እድሜዋ ለሐይድ ስትደርስ፣ ግን ማኒዕ ደግሞ ሰላት እንዳትሰግድ የሚከለክል ነገር ካለ ግን አትሰግድም። ለምሳሌ ሐይድ ከመጣባት አቅመ ሔዋን ደርሳለችና ትስገድ አንልም፣ ሐይድ ምክንያት ትታቀባለች ማለት ነው። ውርስም ደግሞ ለምሳሌ በግድያ ምክንያት አንድ ሰው በዝምድናው ወንድም በመሆኑ ወይ ልጅ በመሆኑ መውረስ ይችል ነበር። ግን ያንን ወላጁን በመግደሉ ውርስ ይከለከላል። ስለዚህ ሰበቡ ተገኝቶ ነበር፣ መውረስ ይችል ነበር ልጅ በመሆኑ። ከልካይ ነገር ተገኘ፣ መግደሉ በሸሪዓው ውርስን እንዲከለከል ያደርገዋል። ወይም በመክፈሩ መክፈር አሁን ከልካይ ነው ውርስን እንዳይወርስ። አንድ ሙእሚን አንድ ሙስሊም አንድ ካፊር ሙእሚንን አይወርስም ለምሳሌ፣ ግን ልጅም ቢሆን ማለት ነው። ልጅ መሆን ሰበብ ነበር ለውርስ፣ ግን ከልካይ ነገር ሲገኝ ለምሳሌ ልጁ ካፊር ከሆነ አይወርስም፣ ከልካይ ሆኖ ተገኘ። አሁንም እዚህ ላይ ነፍስ ማጥፋት ዘላለም የሚያስቀጣ ወንጀል ነበር። ነገር ግን ኢማን ሲገኝ በኢማን ምክንያት ደግሞ ያ ዘላለምነቱ ተነሳለት። በዚህ አይነት መልኩ ተረጎሙ። ይሄም ትንሽ ከሌሎቹ እስካሁን ካሉት የተሻለ ነው። ሌላው አምስተኛው መልስ ደግሞ በጣም ጥሩ መልስ ነው። እሱ ምንድነው? ሁሉድ የሚለው ቃል አበደን እስካልተጨመረበት ድረስ፣ አበደን ማለት በቃ ይሄ ምን ይባላል? ሙሕከም ሆነ። ሙሕከም ማለት ሊንሸራተት የማይችል። ኻሊዲነ ፊሃ አበዳ ከተባለ መነቃነቅ አይቻልም። አበደን ዘለዓለም ምንም አይመለስም ማለት። ግን ኻሊዲነ ፊሃ ብቻውን መጠቀሱ ግን አበድ አለመጠቀሱ ዘውታሪነቱን ሳይሆን ብዙ ጊዜ መቆየቱን በጣም ብዙ እንደሚዘወትር ብዙ አመት እንደሚቆይ ይገልጻል አሉ። ለምን ሁሉድ የሚለውን ቃል ብዙ ጊዜ አረቦች ለብዙ ጊዜ ለሚቆይም ነገር ይጠቀማሉ። ለምሳሌ ፉላን ኻሊድን ኹሉድ አልጂባል ይላሉ። እገሌ በቃ ልክ ዘውታሪ ነው፣ ልክ እንደ ተራራ ዘውታሪ እንደሆነ ሁሉ ሰውየውም በዛ ላይ ዘውታሪ ነው። በአንድ ነገር ላይ ጥሩ ዘውታሪ ሆኖ ሲገኝ ወይ በዒባዳውም ሊሆን በመሳሰሉት ነገር ላይ ልክ እንደ ተራራው ዘውታሪ ነው። ስለዚህ ሁሉድ የሚለው ቃል ብዙ ጊዜ መቆየትን ነው። ተራራ አላህ እንደሚያጠፋት የታወቀ ነው። ሰውየውም እንደሚጠፋ የታወቀ ነው። ግን ያም ሆኖ እንደዛ ብሎ መጠቀሱ በቋንቋ ደረጃ ሁሉድ የሚለው ለብዙ ጊዜ መቆየትን የሚገልጽ ቃል ነው። ይሄ በጣም አስማሚ የሆነ ተፍሲር ነው ማለት ነው። ስለዚህ ብዙ ጊዜ ይቆያል ጀሀነም ውስጥ አንድ ሰው ሰው ከገደለ ለብዙ ጊዜ ዘውታሪ ይሆናል እዛ ውስጥ ማለት ነው። ስለዚህ ያ ነው ማለት ነው። ስድስተኛም ትርጉም ሰጥተውታል እንዳይበዛባችሁ ግን ከሰዓትም አኳያ ማለት ነው፣ ሰዓትም ስለሌለ ዞሮ ዞሮ ስድስተኛም ሰጥተዋል። እነዚህ ከአምስቶቹ ሶስት አራተኛውና አምስተኛው ግን በጣም አስማሚ የሆኑ ናቸው። طيب ኦኬ፣ አሁን ወደ የሚቀጥለው ጊዜ አለን። Okay
አጭር ነው ዛሬ እንኳን አዛን እያደረገ ነው።
Okay በቃ እንደዛ ከሆነ እንግዲህ ያው فلما آسفونا انتقمنا የሚለውን በሚቀጥለው ኢንሻአላህ እናያለን። ግን አጭር ነበር። አዎ ምክንያቱም ከሰላት ስላለ
ኸይር ኡስታዝ ኸይር
እንቀጥል እንዴ? ትንሽ እንጨርሳት። Okay فلما آسفونا انتقمنا فلما آسفونا ባስከፉን ጊዜ ወይም ባስቆጡን ጊዜ ማለት ነው። ባስቆጡን ጊዜ انتقمنا منهم ከነሱ ተበቀልናቸው ይላል።
እዚህ ላይ አሁን አሰፉና የሚለው ቃል ሁለት ትርጉም አለው። አንዱ ማዘን ነው፣ አንዱ ደግሞ ማስቆጣት ነው። ስለዚህ በእንደዚህ አይነት ደግሞ አንድ ቃዒዳ ወስደናል። በፊት የተማርነው ህግ አለ። አንድ ቃል ሁለት ትርጉም ካለው የአላህ Subhanahu Wa Ta'ala ስራ ከሆነ ያ ነገር ደግሞ እኛ ከሁለቱ ለአላህ የሚስማማውን ነው እንጂ የምንመርጠው አንደኛውን ትርጉም እንጥላለን ማለት ነው። ስለዚህ እዚህ ላይ ሁለት ትርጉም ነው ያለው። አንዱ ሑዝን ነው። አሰፉና ማለት አሰፍ ማለት ማዘን ነው የሚገልጸው። በአንዱ ደግሞ መቆጣትን ነው የሚገልጸው። መቆጣት መግለጹ አላህ Subhanahu Wa Ta'ala ላይ እንደሚቆጣ ስላገኘን ከዛ ጋር ይሄዳል። ማዘን የሚለው ግን ከሱ ጋር ስለማይሄድ ማለት ነው። ማዘን ስላችሁ ሀዘኔታ ያው ረህመት የሚለውን ሳይሆን እዝነት ሳይሆን ሀዘን ሰው ሲሞትበት እንደሚያዝነው ምናምን አይነት የዛ አይነት ሀዘን የሚባል አለ። ስለዚህ ያንን ነው የሚገልጸው። ግን አላህ ላይ ያ ባህሪ ስለሌለ እንጥለዋለን። ነቅስ የሆነውን ጎደሎ የሆነውን እንጥላለን ብለናል በፊት። የምናሰብተው ደግሞ ጥሩ የሆነውን እናሰብታለን፣ እናረጋግጥለታለን። ስለዚህ እዚህ ላይ አሰፉና አስቆጡን የሚለውን እንወስዳለን ማለት ነው። ከዛ አላህ ኢንተቀምና ሚንሁም፣ ሁለተኛው ኢንተቀምና ሲያስከፉ ምንድነው አላህ ኢንተቀምና ሚንሁም ማለት ኢንቲቃም እንግዲህ እዚህ ላይ አላህ Subhanahu Wa Ta'ala ለማንኛውም ቃሉን ሳይው እንትኑ ይረዝማል ይመስለኛል። እዚህ ላይ አላህ Subhanahu Wa Ta'ala እንዴት ነው ታዲያ እነሱ የሚበቀላቸው ማለት ነው? አላህ Subhanahu Wa Ta'ala የውመል ቂያማ በሚሰጣቸው ክፍያም ዱንያም ላይ በሚያደርስባቸው ነገር ይበቀላቸዋል ማለት ነው። በሰሩት ስራ አላህን ስላስቆጡ እሱም ያስቆጣቸዋል ማለት ነው። እና ስለዚህ አሁን እዚህ ላይ አላህ Subhanahu Wa Ta'ala ላይ መረዳት ያለብን ሑዝንን ወይም ሐዘንን መጸጸትን አሁን በአህለል ኪታቦች መጽሐፍ ላይ አላህ ሰዎችን በመፍጠሩ እንደተጸጸተ ይናገራሉ። አላህ ግን እኛ ላይ ይሄ አሰፍ የሚለው ቃል ጸጸትን ወይም ማዘንን ሑዝንን ነው የሚገልጸው። ግን ይሄ ቃል አይደለም የተፈለገው ማስቆጣትን ነው ማለት ነው። ስለዚህ ሁለት ማዕና ስላለው እኛ የምናሰብተው ይሄኛውን ነው ማለት ነው። ገደብ የሚለውን ነው የምናሰብተው ማለት ነው። ለምን ይሄኛው ቃል የመጀመሪያው ትርጉም አላህ ላይ ሊሆን የማይችል ነው ማለት ነው። ለአላህ የምናሰብተው የትኛውን ነው? ገደብ እናሰብትና የትኛውን እንጥላለን? ሑዝን ወይም ሐዘን ወይም ጸጸት የሚለውን አንጠቀምበትም እዚህ ላይ ማለት ነው። طيب ስለዚህ እዚህ ላይ ሁለት ነገር አገኘን። አንደኛው ገደብን ያው እንደሚቆጣ አሰፍን አገኘን፣ ወልኢንቲቃምን መበቀልን አገኘን ማለት ነው። አላህ Subhanahu Wa Ta'ala እንደሚበቀላቸው ማለት ነው። ስለዚህ የአላህን ቁጣ ፈርተን መጠንቀቅ እንዳለብን እንማራለን ማለት ነው። ከዚህ ወደ አላህ Subhanahu Wa Ta'ala ቁጣ ስንፈራ እንድንጠነቀቅ ያደርገናል እና ይሄም የአላህ አንድ ባህሪ እንደሆነ ምንድነው እሱም አልገደብ ወይም አልአሰፍ ወልኢንቲቃም ነው። አልአሰፍ ቢማዕና አልገደብ ስለሆነ ወልኢንቲቃም መቆጥ፣ መበቀል እነዚህን ባህሪያቶች ለአላህ Subhanahu Wa Ta'ala እናሰብታለን ማለት ነው። ይሄን ይመስላል ለዛሬ ኢንሻአላህ። ዝርዝር ሁኔታዎችን ደግሞ እነዚህ ባህሪያቶች ፊዕልያ ናቸው እንደምናያቸው ሁሌ የሚሆኑ አይደሉም። አልፎ አልፎ ስለሆኑ ፊዕልያ ናቸው። ዛትያ ውስጥ አናሰብታቸውም። ፊዕልያ በተግባር የሚገለጹ እንጂ ከሱ ጋር አብረው ያሉ አይደሉም። ኢንቲቃምም ይሁን ገደብም ይሁን ቅድም ያየነው ሪዳም ይሁን ከራህያም ይሁን ሁሉም ማለት ነው። ለማንኛውም እዚህ ድረስ እናቆማለን። ሰላትም ስለደረሰ ያልገባችሁን ነገር ጥያቄም ካላችሁ አዘጋጁ ስለሚቀጥለው ሳምንት። ለዛሬ እዚህ ላይ አቆማለሁ። هذا وصلى الله وسلم على نبينا محمد والسلام عليكم ورحمة الله وبركاته. سبحانك اللهم وبحمدك.
جزاك الله خير أستاذ.
آمين. آمين. سبحانك اللهم وبحمدك أشهد أن لا إله إلا أنت. آمين وإياكم. سبحانك اللهم وبحمدك.
السلام عليكم.
عليكم السلام.